ባለሀብት ላገናኝሽ ብሎ እሺ በቃ ደስ ይለኛል፣ አንቺ እስከምትፈልጊው ገንዘብ ድረስ ይሰጥሻል አለኝና እሺ ብሎኝ ደስ ብሎኝ በቃ ላገኘው ያንን ሰውዬ ቀን ቀጠሮ ይዤ እያለ ምን አለኝ፣ በቃ ላገኘው ልሄድ ስል አይ ብሩን እኮ ግን የሚሰጥሽ ዝም ብሎ አይደለም፣ ከእሱ ጋር እንደዚህ እንደዚህ አይነት ነገር ማድረግ አለብሽ አለኝ። ከበደኝ። እኔ እንዴት ልሁን? በቃ በዚህ ሁኔታ ካለሁበት መንፈሳዊ ሕይወት ጋር እንዴት አድርጌ ብዙ ሰዎች ለማናገር ሞከርኩኝ። ሕክምና ወደ ውጪ እንደተባልኩኝና 3 ሚሊዮን ብር እንደተጠየቅኩኝ ነገርኳቸው። ግን እሺ ይላሉ። ማንም ግን የረዳኝ የለም። እማምላክ ደግፊኝ እጄ ተዘርግቷል። ሐኪሞቹ እንደሚሉት እንግዲህ በዚህ አመት የማያልቅ ከሆነ፣ ይሄ ገንዘብ ተሰብስቦ ማልሄድ ከሆነ የደም ስሮቼ እያደጉና እየበቀሉ ሊሄዱ ስለሚችሉ ጭራሽኑ ኮርኒያ ተቀይሮ መዳን እንደማልችል፣ ከሄድኩኝ ግን ሁለቱም አይኔ ሙሉ ለሙሉ ተመልሶ ማየት እንደምችል ነው በእርግጠኝነት እየነገሩኝ ያሉት። በራስ ምታት አድርጎ ነበረ የጀመረኝ። ከዛ የወባ በሽታ ሊሆን ይችላል ብላ ሆስፒታል ይዛኝ በምትሄድበት ሰዓት የመንግስት ሆስፒታል ነው። በፌስታል የታሸገ መድኃኒት ነው የሰጡኝ። ከዛ ያንን መድኃኒት ልክ እንደወሰድኩት ወዲያውኑ ሰውነቴ ጋር allergic ይሄ ጠባሳ እንዳለ ጥፍሮቼ እንዳለ መነቃቀል ነው የጀመረው። ከዛ ምንም በቃ መናገር ራሱ አልችልም ነበረ። ህዳር 7 ቀን ሙሉ ለሙሉ ሁለቱም አይኔ ማየት አቃተኝ ማለት ነው። ቤቷንና ሆቴሏን ሽጣ እኔን ወደ ማሳከም ገባች። ለ3 አመት ያክል የሚጥልና የሚያንቀጠቅጥ በሽታ ነበረኝ እና ሙሉ ሙሉ ካርቶኒ ነው የሚሰጠኝ። ጠዋትም ማታም እረፍት የለም። በየወሩ መድኃኒት መውሰድ ነው። በቃ ሊገለኝ አለ። መድኃኒቱ ምንም አላሻለኝም። ያላት አማራጭ ወደ ጸበል እስቲ ልሞክር ብላ ደግሞ አርሴማ ጸበል ወስዳ አስጠመቀችኝ እዛው ማርቆስ። አላቅም ምን እንደሆነ፣ ልክ ከላይ ላይ ጸበል እኔ ራሴን ስቼ ስለወደኩኝ ከላይ ላይ የሚፈስ ነገር አለ። እሱ ልክ ሲደፉብኝ ምልስ አለ። በዕለተ ቀኗ ግንቦት 6 ቀን ከዛች ወዲህ ጀምሮ በሽታውም ተነስቶ አያውቅም። ዳንኩኝ። እንዴ አይኗ እኮ የመዳን እድል አለው፣ ኮርኒያ ብቻ ነው እንጂ የሚቀየረው ብሌን ብቻ ነው እንጂ የመዳን እድል አለው ተባለ። ስሜ ተማሪ ህይወት ይርጋ እባላለሁ። እየተማርኩ ያለሁት 4 ኪሎ ሁለተኛ ደረጃ አዲስ አበባ። የትውልድና እድገቴ ደግሞ አማራ ክልል ደብረ ማርቆስ ነው እና ይሄ ችግር ከመፈጠሩ በፊት ከቤተሰቦቼ ጋር ነበረ የምኖረው። ከእናት ከአባቴ ጋር ከእህቶቼ ጋር ሁላችንም በአንድ ላይ ነበረ የምንኖር የነበረው። ከዛም እንደ አጋጣሚ በራስ ምታት አድርጎ ነበረ የጀመረኝ። ከዛ የወባ በሽታ ሊሆን ይችላል ብላ ሆስፒታል ይዛኝ በምትሄድበት ሰዓት የመንግስት ሆስፒታል ነው። በፌስታል የታሸገ መድኃኒት ነው የሰጡኝ። ይህ ነገር አዎ የወባ ህመም ነው እና ይህንን ብትወስድ ይሻላታል ትድናለች ብለው ነው የሰጡኝ። እና ያኔ ስሄድ አይኔ normal ነው የነበረ። አይኔንም በፍጹም ታምሜ አላውቅም። እንግዲህ አሁን እንደዚህ ከሆንኩኝ ራሱ ወደ 9ኛ አመት ልይዝ ነው 2018 ሲመጣ። ከዛ ያንን መድኃኒት ልክ እንደወሰድኩት ወዲያውኑ ሰውነቴ ጋር allergic ይሄ ጠባሳ እንዳለ ጥፍሮቼ እንዳለ መነቃቀል ነው የጀመረው። ከዛ ምንም በቃ መናገር ራሱ አልችልም ነበረ። አንደበቴን ሁሉ ዘግቶት ነበረ። ከዛ የእጄ ቆዳ ሁሉ በአዲስ መልኩ ነው የወጣው። ይሄ የመዳፌ እሱ ሁሉ ይላላጥ ጀመረ። ከዛ ይሄ ምንድን ነው ስትለኝ እይታ እየቀነሰ ሄደ።
የማየው ነገር ሁሉ ጥቃቅን ነገር እየሆነብኝ ሄደ። ከዛ አይ እናቴ አሁን እየታየኝ አይደለም አልኳት። ህዳር 7 ቀን ሙሉ ለሙሉ ሁለቱም አይኔ ማየት አቃተኝ ማለት ነው። ከዛ እግሬን ቀጥታ ሽባ አደረገኝ። ለአንድ አመት ያክል መራመድም መንቀሳቀስም አልችልም ነበረ። ከዛ ያላት አማራጭ በመካከል ይሄን ነገር በሚመለከት ሰዓት አባታችንንም አጣ ነው። በቃ ከጎኔ የቀረችው እናቴ ነች። ከዛን ሆቴልና ቤት ነበረን። ያንን እግሬን ለማሻል ብዙ ወጪ ተጠይቆም ስለነበረ ቤቷንና ሆቴሏን ሽጣ እኔን ወደ ማሳከም ገባች። አዲስ አበባ ጥቁር አንበሳ ሆስፒታል መጣን። ግን ማንም ሊያውቀው አልቻለም። አይኔንም በሰዓቱ አይተው በጣም ተጎድቶ ስለነበረ የመዳን እድል አለው የለውም አይሉም። አንደኛው ሆስፒታል ስንሄድ መዳን ይችላል፣ ብሌን ነው የሚቀየረው ይላሉ። ሌላኛው ጋር ስንሄድ ደግሞ በፍጹም ተስፋ የለውም፣ ሙሉ ለሙሉ የመዳን እድል የለውም አሉን በሰዓቱ መጀመሪያ ላይ። ከዛ በቃ ሁሉ ነገሯን፣ ሀብቷን፣ ንብረቷን ሁሉ በእኔ የተነሳ ያ ሁሉ ነገር እርግፍግፍ አለ። ቤቱም ተሽጧል፣ ሆቴሉም የለም፣ ንብረቷን ሁሉ ሸጠች። በዚህ መካከል በቃ ሁላችንም ብትንትናችን ወጣ። እሷም በቃ ስነ ልቦኗ ተጎዳ። ትክክለኛ የነበረው አይምሯ፣ ትክክለኛ የነበረው ስነ ልቦኗ በቃ እየተጎዳ ሄደ። የማሳደግ አቅም እያጠራት መጣ። ተከራይታ ማሳደግ ጀመረች። ከዛ እኔ አራተኛ ክፍል ስደርስ በቃ ከአቅሟ በላይ ሆነ። ምንም ኪራዩን በምን ትክፈል? ከዛ በቃ ልጄ ያለችኝ በቃ እኔ የማሳደግ አቅምም እያጠረኝ መጣ፣ ምን ላርግሽ በያለች። በቃ ሁለታችንም ቤት ውስጥ የቀረነው ሁለታችንም ነን። እህቶቼ በተለያየ ቦታ አንደኛዋ ያው ተመርቃ ስራ አላገኘችም። እሷም በቃ ስራ ከማጣቷ የተነሳ በቃ ምንም ትክክለኛ ሰው ልትሆን አልቻለችም። ወዴት እንደሄደች አናቅም። ከመካከል ከኛም ጠፋች። ይኸው 7 ዓመት ሆናት። ከዛ ያው እኔና እሷ ቀረን ቤት ውስጥ። ለ3 ዓመት ያክል የሚጥልና የሚያንቀጠቅጥ በሽታ ነበረኝ እና ሙሉ ሙሉ ካርቶኒ ነው የሚሰጠኝ። ጠዋትም ማታም እረፍት የለም። በየወሩ መድኃኒት መውሰድ ነው። በቃ ሊገለኝ አለ። መንገድ ላይ ይዛኝ ስትሄድ እየደከመኝ ትንሽ ደቂቃ ከተራመድኩም እየደከመኝ በየቦታው መቀመጥ ነው። ከዛ በቃ አይኔንም ስላጣው እኔ ትክክለኛ አይደለሁም። በቃ ከሰው በታች ያክል የሆንኩ ያክል ነው የሚሰማኝ በሰዓቱ የነበረ። በዛ ላይ ሰዎች መጥፎ ንግግር ይናገሩኛል፣ በጣም ብዙ ንግግር። ሰንበት ትምህርት ቤት አስገባችኝ ከእሷ ጋር እስካለው ድረስ። እዛ በዛች እያገለገልኩኝ እየተማርኩኝ ቆየው። አራተኛ ዓመቴ ላይ ስል መድኃኒቱ ምንም አላሻለኝም። ያላት አማራጭ ወደ ጸበል እስቲ ልሞክር ብላ ደግሞ አርሴማ ጸበል ወስዳ አስጠመቀችኝ እዛው ማርቆስ። ከዛ በዕለተ ቀኗ ቤተ ክርስቲያን እናስቀድስ ብላ ጸበሉን ከተጠመቅኩ በኋላ ይዛኝ ትሄዳለች። ከዛ ከወትሮው በተለየ ያዞርና ከመሬት ጋር ነው እንትን የሚለኝ፣ ደሜ እንዲህ ከጭንቅላቴ ይወርዳል፣ ይፈሳል። በቃ ልሞት ስል ትንሽ ይሰማኛል፣ ይታወቀኛልና ከጎኔ ሁና አይዞሽ እያለች ስትደግፈኝ ከወደቅኩበት አንስታ ስታስታምመኝ የነበረች እሷ ነበረች። ከዛ አላቅም ምን እንደሆነ ልክ ከላይ ላይ ጸበል እኔ ራሴን ስቼ ስለወደቅኩኝ ከላይ ላይ የሚፈስ ነገር አለ። እሱን ልክ ሲደፉብኝ ምልስ አለ። በዕለተ ቀኗ ግንቦት 6 ቀን ከዛች ወዲህ ጀምሮ በሽታውም ተነስቶ አያውቅም፣ ዳንኩኝ። ከዛ አራተኛ ክፍል ላይ እንደደረስኩኝ በቃ ህይወት ከባድ ሆነብን። ምን ታብላኝ፣ ምን ታጠጣኝ፣ ምን ትክፈል። ከዛ በቃ ልጄ እኔ ወደምሄድበት ሄዳለሁ፣ አንቺ እንደሆንሽው ሁነሽ በቃ እኔ ቦታ ላመቻችልሽ ብላ በደብረ ማርቆስ አይነ ስውራን ማህበር ማደሪያ ብቻ ነው የሚችለው፣ እዛ ገባው። ምግብ የምናበስል ራሳችንን፣ ሁሉን ነገር የምንሰራ ራሳችንን። ከዛ እኔ ምን አደረግኩኝ? የወታደሮች ብስኩት የሚባል አለ። ገና ያኔ አምስተኛ ክፍል ተማሪ ገብቻለሁኝ።
14 ዓመት ቢሆነኝ ነው በእድሜ። እዛ ያንን እያዞርኩኝ መሸጥ ጀመርኩኝ። ግን እንደዛም ሆኖ ህይወት ለእኔ ከባድ ነበረ እና በቃ እናቴም ከጎኔ ስለሌለች ስላጣኋት ሁሌም ማስታውስ እሷን ነው። ሁሌም በቃ እናቴ የታለች፣ የት ነው በቃ ያለችበትን ማወቅ አልቻልኩም። ከመሀልም ስልኳ ጠፋብኝ፣ አልሰራም ሲል ጊዜ ህይወትን ለማሸነፍ እኔ ኑሮን ጀመርኩኝ። እንደዛ እያረኩኝ ለዕለት ጉርሴ መስራት ጀመርኩኝ። በዛም ልክ ደግሞ በደካማ ጎኔ ሊገቡ የሚፈልጉ ሰዎች ነበሩ። ይሄን እናድርግልሽ እያሉ በቃ በሴትነት ዙሪያም ሊጎዱኝ የሚፈልጉ ሰዎች ነበሩ። ግን በቃ አንዳንዴ ሳልበላም ሳልጠጣም የማድርበት time አለ። ከዛ ህይወት ከአቅሜ በላይ ስትሆንብኝ አሁን እኔ 11ኛ ክፍል ተማሪ ነኝ። መጣሁኝ 10ኛን ክፍል እስከ 10 ከተማርኩ በኋላ አሁን 2017 ወደ አዲስ አበባ መሄድ አለብኝ ብዬ መጣሁ። እንግዲህ ወዴት እንደምሄድ ወዴት እንደማርፍም አላውቅም። ግን ስነሳ እኔ ሄዳለሁ፣ በቃ ጎዳናም ቢሆን አድራለሁ። እስከ መቼ ድረስ በቃ ህይወት በረታብኝ ችግሩ ማለት ነው። ከእናቴ ተለይቼ ከዛ በቃ ለታክሲ የሚሆን ገንዘብ ብቻ ነው እጄ ጋ ያለ። መጣሁኝ። የት እንደማርፍ የት እንደማድር አላውቅም። መጣሁ አዲስ አበባ በየቤተ ክርስቲያኑ እየለመንኩም ቢሆን እያደርኩኝ ከዛ እንደ አጋጣሚ የሆኑ ሰዎች አገኙኝ። ሲያገኙኝ የህይወት ታሪኬን የተወሰነ ጠየቁኝና ሳናግራቸው ለምን በቃ ለምን አናስመረምርሽም አሉ። የአይን ሕክምና ጀመሩልኝ። እንግዲህ ከስንት አመት በኋላ ማለት ነው። ከዛ ሲያዩኝ እንዴ አይኗ እኮ የመዳን እድል አለው፣ ኮርኒያ ብቻ ነው እንጂ የሚቀየረው ብሌን ብቻ ነው እንጂ የመዳን እድል አለው ተባለ። ከዛ ማመን አቅቷቸው አሁንም በግል ሕክምና አስመረመሩኝ። ግሎችም አንድ አይነት ምላሽ ሰጡ። አልትራሳውንድም ተነሳው ነርቬ ጤነኛ እንደሆነና የብርሃን ክፍሉ እንዳልተጎዳ ያሳያል። ከዛ በቃ ደስ ብሎኛል። እኔ ሕክምናዬ ሊሳካ ነው። በቃ እኔ እውነት ማየት ችዬ እውነት ከስንት አመት በኋላ ከስር መላቀቄ ነው ማስብና ደስ ብሎኝ እያለ ግን ምን ዋጋ አለው? ከመሀል የማቴሪያል እጥረት አለ፣ እኛ መስራት አንችልም፣ ማቴሪያሉ ደግሞ አገር ውስጥ የለም አሉ። ባንዴ ደስታዬ በቃ ጨለመ። ለምን ቤተሰብ ከጎኔ ቢኖር ቢያንስ ይህንን ነገር ተፍ ተፍ ብሎ ቶሎ ብሎ እስካሁን ይሳካ ነበር። እዛ እና ታዲያ ማቴሪያሉ መቼ ነው ሊገባ የሚችለው ብለን ስንጠይቃቸውም አናቀውም፣ እኛም አናቀውም፣ ግን ዝም ብለሽ ጠብቂ ያሉኝ። እንግዲህ 2016 ነው ሕክምናው የተጀመረ። እሺ ብዬ እስከ አሁን ድረስ ይኸው 2 አመት ሞላ፣ 2017። አሁንም ቅርብ ጊዜ ሄጄ ሳናግራቸው ቁርጤን አሳወቁኝ። አይ ማቴሪያል በቃ ከአቅማችን በላይ ነው፣ ወይ ህንድ ሀገር ሂዳ ብትታከምስ ተባለ። አይ ህንድ ሀገርም ለመሄድ ቤተሰብ የለም፣ እኔ እንዴት መሆን እችላለሁ አልኳቸው። እናቴ ደግሞ የሚገርመው ነገር ከቅርብ ጊዜ ስሰማ እንግዲህ እዛ መግባት የሚገባት ሰው አልነበረችም፣ ግን ከጎናችን ማንም ስለሌለ ስነ ልቦናውም ተጎድቶ አንዴ አሁን ደህና አውርታ መልሳ ደግሞ ሌላ ሰው ትሆናለች እና ሜቄዶኒያ እንዳለች እናቴ ሜቄዶኒያ እንደገባች ሰምቼ ሄጄ ጠይቂያት፣ ግን ሁኔታዋን አይቼ በፊት የነበርንበትን ህይወት ስለማቅ እጅጉን ተሰማኝ፣ አለቀስኩ። ሁሌ እኔን ነው ተስፋ የምታደርገው ልጄ፣ ያ ንብረቴ የት አለ? ቤቱ የት አለ? ከእንግዲህ አንቺ ምን ያክል ትጠቅምኛለሽ? እኔ እኮ አንቺ ነሽ እኮ ከእንግዲህ ተስፋዬ፣ ልጄ ምልሽ አንቺን ነው እኮ ትለኛለች። እና እንግዲህ ውጭ ሀገር ልሄድ እንደሆነ አልነገርኳትም። ውጭ ሀገር ለመሄድ ብዙ ብር እዳ እንደተጣለብኝ አልነገርኳትም። ለምን እናቴ ሕክምናዬ እኮ ለውጭ ነው የተባለ ካልኳት በቃ ተስፋ ይሟጠጣልና በምን አይነት ሁኔታ ያስኳት ለትንሽ ቀን ነው እስከ ክረምት አይኔ እንደሚታከም ተነግሮኛልና እናቴ እኔ ሰርቼም ቢሆን ህይወትሽን ቀይረዋለሁ ስላት በቃ የሆነ ደስ ይላታል እና ልድኝ ነው እውነት አይንሽ ይድናል ተባለ ትለኛለች።
አዎ ይድነዋል ተብሏል። በቃ ከእንግዲህ እኔ ነኝ ህይወትሽን የሚቀይረው፣ ያለውሽም ተስፋሽ እኔ ነኝ። ደግሞ ኦፕራሲዮን ሆናለች። ኦፕራሲዮን ሆና ራሱ በቃ ህመሙ እሷ ሐሞት ጠጠር አለባት፣ ደም ግፊት አለባት እና ወጥቶ ራሱ የሚንቀሳቀስብኝ ነገር አለ ልጄ ትለኛለች እና ልጄ ልሞትብሽ እኮ ነው ትለኛለች እና እኔን ደስተኛ ህይወት ሳታኖሪኝ፣ እኔን እንደዚህ ህይወቴን ሳትቀይሪ እኔ ብሞትብሽ አይቆረቁርሽም ትለኛለች እና እንደዚህ ስትለኝ መልሶ ይጨንቀኛልና ብዙ ሰዎችን ለማናገር ሞከርኩኝ። ሕክምና ወደ ውጪ እንደተባልኩኝና 3 ሚሊዮን ብር እንደተጠየቅኩኝ ነገርኳቸው። ግን እሺ ይላሉ። ማንም ግን የረዳኝ የለም። ጭራሽ አንድ ሰው አግኝቼ ነበረና ምን አለኝ፣ ባለሀብት ላገናኝሽ ብሎ እሺ በቃ ደስ ይለኛል፣ አንቺ እስከምትፈልጊው ገንዘብ ድረስ ይሰጥሻል አለኝና እሺ ብሎኝ ደስ ብሎኝ በቃ ላገኘው ያንን ሰውዬ ቀን ቀጠሮ ይዤ እያለ ምን አለኝ፣ በቃ ላገኘው ልሄድ ስል አይ ብሩን እኮ ግን የሚሰጥሽ ዝም ብሎ አይደለም፣ ከእሱ ጋር እንደዚህ እንደዚህ አይነት ነገር ማድረግ አለብሽ አለኝ። ከበደኝ። እኔ እንዴት ልሁን? በቃ በዚህ ሁኔታ ካለሁበት መንፈሳዊ ህይወት ጋር እንዴት አድርጌ በቃ ብዙ ጓደኞቼም ገፋፍተውኛል። ወደ አንዳንድ ስራ ሰርቼም ቢሆን አንቺ ዋናው መዳንሽን አይደል እንደ የምትፈልጊው፣ ለምን እንደ አንዳንድ ሴት ጓደኞችሽ አንቺም እንደዚህ አድርገሽ ለምንድን ነው ገንዘቡን የማታገኝ? ግን ከበደኝ። እንዴት አድርጌ ለአይኔ ስለዛ ቆሻሻ ህይወት ውስጥ ለመግባት ከበደኝና የተጠየቅኩት ብር ለእኔ ለሌላ ሰው ቀላል እኮ ነው። ይሄን ተሰባስቦም ቢሆን መሸፈን የሚችለው ነገር ነው እና ለእኔ ዱብዳ ሆነብኝ። በቃ ምኑን ይዤ ምኑን ልጨብጠው ነው ያለኝ አማራጭ። በቃ እኔ ጠንካራ ሁኜ እያለ በቃ እግዚአብሔር ለምንድን ነው ወደ እኔ የማትመለከተው? ለምንድን ነው በቃ ረሳኸኝ ወይ እስከ ማለት ድረስ ማለት የሌለብኝን ሁሉ ብያለሁ። እና እነዛ ያስመረመሩኝ ሰዎችም በኋላ ላይ ብሩን ከሰሙ በኋላ ችላ ችላ እያሉ እንደዚህ እኮ ተባልኩኝ፣ ለምንድን ነው ገንዘብ የሚሰባሰብበት ዘዴ የማትፈጥሩልኝ ስላቸው ነገ፣ ዛሬ፣ ሳምንት እያለ እንግዲህ እዚህ ድረስ ደረስኩኝ። እና ሐኪሞቹ እንደሚሉት እንግዲህ በዚህ አመት የማያልቅ ከሆነ፣ ይሄ ገንዘብ ተሰብስቦ ማልሄድ ከሆነ የደም ስሮቼ እያደጉና እየበቀሉ ሊሄዱ ስለሚችሉ ጭራሽኑ ኮርኒያ ተቀይሮ መዳን እንደማልችል፣ ከሄድኩኝ ግን ሁለቱም አይኔ ሙሉ ለሙሉ ተመልሶ ማየት እንደምችል ነው በእርግጠኝነት እየነገሩኝ ያሉትና እኔ እባካችሁ ብዙ ተስፋ ያለኝ ልጅ ነኝ። ብዙ ራዕይ ያለኝ ልጅ ነኝ። ቢያንስ እናቴን ከወደቀችበት እንኳን ላንሳት፣ ብርሃን የደረሰበት ነው የሚያውቀው። እኔ አይን የነበረኝ ልጅ ነኝ፣ አስታውሳለሁ ሁሉን ነገር እና ለእናቴ ከልጅነቴ ጀምሮ ብዙ ተስፋ ነበረኝ። እኔ እኮ የእናቴን ሕይወት በቃ እንደዚህ አድርጌ ጓደኞቼ ጋር የማየውን እኔም ለእሷ ማድረግ እፈልጋለሁ ስል ነው ይሄ ነገር የተፈጠረውና እንደ ልቤ ተንቀሳቅሼ የእኔን እድል ያላገኙትም ስላሉ ድረሱልኝ እና እባካችሁ ሕክምናው ቢካሄድ አሁን ላይ መልካም ነው። እኔ አሁን ያለሁት ተከራይቼ ነው ያለሁት። ተከራይቼ ነው እየኖርኩ ያለሁት። የሁለት ወሩን ጓደኞቼ ከፈሉልኝና ቤቱን ተከራይቼ እየኖርኩ ነው ያለሁት። ከጎኔ ማንም የለም። እየተመላለስኩኝ ነው ትምህርት ቤትም እየተማርኩ ያለሁት። እንደ እግዚአብሔር ፍቃድ ቀጣይ ወደ 12ኛ ክፍል ነው የማልፈው። ሚኒሊክ ትምህርት ቤት ተማሪ ነኝ እና እባካችሁ አይኔን ካገኘው በቃ እኔ ራሴም እንኳን እኮ የሰው እገዛ ሳልጠብቅ እኮ ራሴ ሰርቼ ራሴ ህይወቴን መቀየር ከራሴም አልፌ ለእናቴ መትረፍ እችላለሁና እናቴ በሞትና በህይወት መካከልም ስላለች የሕክምናዬን ነገር አግዙኝ እባካችሁ። ሌላ ምንም ምለው ነገር የለም። እኔ ወደ ሌላ ህይወት ስገባ ከሚያየኝ ሰው ቢያንስ እንኳን ሚዲያ ላይ እንኳን እንደዚህ ሆኜ ተማጽኜ ሰው በቃ ግዴታ እኮ ያ ገንዘብ ስለተሟላ አይደለም፣ የቻለውን አድርጎ ቀሪውን ደግሞ በሌላ ማሰባሰብ ስለሚቻል ለእናቴ ልትረፏት በቃ ሳትሞትብኝ ቢያንስ ደስተኛ ህይወት ስኖርና እኔ ብርሃኔን አግኝቼ የግል ስራም ቢሆን እየሰራው ትምህርቴን ትቼ ቢሆን ቢያንስ ለእሷ እንኳን ትንሽ ደስተኛ ህይወት ስቃ እንኳን ትሞትን እኔ ሳቋን ነው ሁሌ እኔ እዛ ሳይ ስታለቅስ ነው ማገኛት። ሁሌ ተከፍታ ነው፣ ሁሌ በቃ አዝና ነው ማገኛት። በዛ ላይ የመደብደብ አደጋም ደርሶባታል እናቴ። ከዛ ህይወት ላውጣት፣ ልጅ እያለ ሰው እንዴት ይበደላል? እና ያለኋት እኔ ነኝ። እባካችሁ ድረሱልኝ። የቀረችኝ እቺ 2 ወር ነች። በቃ ምን የሚፍጅ ድረሱልኝ። በቃ የክርስቲያን ወገን የሆናችሁ፣ እግዚአብሔርን የምትወዱ፣ እንዲሁም በቃ በዚህ ችግር በእንደኔ አይነት መከራም ያለፋችሁ ልትኖሩ ስለምትችሉ እባካችሁ ድረሱልኝ። ውለታችሁን መቼ ማረሳም ሲሆን ለብርሃን በቅቼ እዛ ታክሜ መጥቼ እንዲሁ አሁን እያለቀስኩኝ ለእናንተ እንደቀረብኩት ሁሉ እኔ ለማስመሰልም አይደለም፣ ግን እውነታው በልቤ ስላለ የደረሰብኝ ህይወት ለእኔ ከባድ ስለሆነ ነው እንጂ ፈልጌ አይደለም እንደዚህ መሆኑና ወገኖቼ የደረሳችሁልኝ ይሄው ለብርሃን በቃ ብዬ እንዳመሰግናችሁ ለምስክርነት እንድበቃ በቃ በሳቅ ተሞልቼ በደስታ እንድታዩኝ ድረሱልኝ። እኔ ገና የ19 ዓመት ወጣት ነኝ። ወደ 20ዎቹ እየተጠጋሁ ነው ያለሁት እና ድረሱልኝ በቻላችሁት መጠን በቃ አግዙኝ። ለእናቴ ያለዋት ተስፋ አሁንም ደግሜ የምናገረው እኔ ነኝ። ተስፋ ከቆረጥኩኝ ወደ ሌላ ህይወት መግባቴም ስለማይቀር ሳልፈልገው እባካችሁ ድረሱልኝ። ላደረገልኝ ውለታ ሁሉ እግዚአብሔር ለምስክርነቱ ብዬም መዝሙርም አውጥቻለሁ፣ መስክሬለትም አለሁኝ። ከዚህ በፊት በዩቲዩብ ላይ የምታውቁኝ ሰዎች ትኖሩ ይሆናል። በሀዲስ ሚዲያ ዩቲዩብ ላይ 2015 ላይ ሁለት ዝማሬዎችን የግል ዝማሬ አውጥቻለሁ እና አሁንም ህልሜ ብርሃኔን አግኝቼ ከልቤ በአንደበትም አይደለም ከልቤ እግዚአብሔርን እያመሰገንኩኝ መኖር ፈልጋለሁ። በሄድኩበት ሁሉ በቃ እሱን ማገልገል ፈልጋለሁ እና እርዱኝ፣ በቃ ድረሱልኝ። ሰዎች አንፍረድ፣ ፈራጁ ጌታ ነው። ከቶ ስለ ራሱ የሚያውቅ እስኪ ማን ነው? የሁላችን ስራ በእግዚአብሔር ተጽፏል። መፍረድ አንችልም፣ ይፈረድብናል። ይሄ ንስሐ መዝሙሬ ነው። አንድ በጣም የምወደው የልዑል ሰገድ ዝማሬ አለ። እሱን ዘምረው። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል።
እኔስ ያለ ምርኩዝ ጉዞዬ ከብዶኛል፣ እማምላክ ደግፊኝ እጄ ተዘርግቷል። እማምላክ ደግፊኝ እጄ ተዘርግቷል። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጅኝ እላለሁ። በሰንበት ትምህርት ቤት የነበረኝ አገልግሎት በክራርና በመሰንቆ አውደ ምሕረት ላይ ዝማሬዎችን ማቅረብ ነበረ። እንዲሁም ደግሞ በዓላት በሚሆኑ ሰዓት በየቤተ ክርስቲያኑ አባቶቼ እየጋበዙኝ እየሄድኩኝ አገለግል ነበረ። እና ደግሞ በተጨማሪ የወረብ ዝማሬዎችን የተለያዩ እነዚህን እያቀረብን እናገለግል ነበረ። ዋሻው ቅዱስ ሚካኤል ገዳመ ሕያዋን ቤተክርስቲያን ደብረ ማርቆስ። እንግዲህ ቅድም ላይ ስናገረው እንደነበረ እኔ ይህ ነገር ተሳክቶ እንደምመለስ አምናለሁኝና ምክንያቱም ትልቅ ተስፋ ትልቅ እድል እስካለኝ ድረስ የምትችሉትን ያክል በአቅማችሁ አይዞሽ በሉኝ። ምክንያቱም ብቸኝነቴ ሰው አለኝ ብዬ ሊሰማኝ የሚችለው እናንተ አይዞሽ በሀሳብም እንኳን እኮ ብታግዙኝ ትልቅ ነገር ነውና የቻላችሁ ይህን ነገር ብታደርጉልኝ። ምክንያቱም 3 ሚሊዮን ብር ለእኔ በጣም ከባድ ነው እና እባካችሁ የክርስቲያን ወገኖች እንዲሁም ይህንን ሁሉ ሚዲያ በቃ የተመለከታችሁ እንደ ሰብአዊነት ብትረዱኝ እኔ መልካም ነው እላለሁ። የኢትዮጵያ ንግድ ባንክ አካውንቴ 1050 23 37 06 1፣ ህይወት ይርጋ በየነ። ስልክ ቁጥሬ 09 25 14 55 33። በነገራችን ላይ ትምህርቴ እንዳይቋረጥ አገራችን ጋር ያው በሰዓቱ ጦርነትም ስለነበረ ወደዚህ በምመጣበት ሰዓት እና እዚህ እንደመጣው አካባቢ በየሰው ቤቱም በየቤተ ክርስቲያኑም እንደተናገርኩት ሳድር ስለነበረ ከመካከል አንዲት ጓደኛዬ ለጊዜው አንቺ እስከምትከራይ ብላ መጀመሪያ ሰዓት ጋር ያሳረፈችኝ ልጅ ነበረች እና በዚህ አጋጣሚ አንድ አሜሪካን የምትኖር ሰው አለች። እሷ በጣም እጅግ መልካም ለእኔ መልካም አድርጋልኛለች። ትምህርቴን እዚሁ አዲስ አበባ እንድቀጥል እንድማር ኪራይ እንድከራይ ያደረገችኝ እሷ ነች እና ሰሞኑንም ተከራይቼ ስታግዘኝ የነበረችው አሜሪካን ያለችው ውዷ እህቴ፣ መንፈሳዊት እህቴ፣ እውነት በጣም ነው የምወድሽ። በዚህ አጋጣሚ ልታይም ልትሰሚም ትችያለሽ። ከምንም በላይ በጣም እወድሻለሁ፣ በጣም አከብርሻለሁ። እስካሁን ድረስ አቆይተሽኛል እና በጣም አሁንም በቃ እኔ እንጃ እኔ ፍቅርሽን እንዴት እንደምገልጽ አላቅም። እያየሽም ከሆነ ይህ ምስጋናዬ ይድረስሽ እላለሁ። የራሴ መዝሙር። መጣው ተመልሼ ቃልህን ሰምቼ አንተን መርጫለሁ ይሄን ዓለም ትቼ፣ ፍቅርህን ጠርቶኝ ከዛ ከረከሰው የዘላለም ስቃይ ፍጻሜ ከሌለው መጣው ተመልሼ ቃልህን ሰምቼ አንተን መርጫለሁ ይህን ዓለም ትቼ፣ ፍቅርህን ጠርቶኝ ከዛ ከረከሰው የዘላለም ስቃይ ፍጻሜ ከሌለው መከራና ስቃይ ቢበዛም ፈተና ምንም አያስቆመኝ ከአምላኬ ምስጋና የዚች ዓለም ደስታ አላፊ ከንቱ ነው፣ የእግዚአብሔር ደስታ ግን ለዘለዓለም ነው። መጣው ተመልሼ ቃልህን ሰምቼ አንተን መርጫለሁ ይሄን ዓለም ትቼ። ፍቅርህን ጠርቶኝ ከዛ ከረከሰው የዘላለም ስቃይ ፍጻሜ ከሌለው የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ። በኢያሪኮ መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ፣ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመህ ያሻገርከኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ክቡር መስቀሉ።